ደስዬ እንዴት ናችሁ? ሰላም ናችሁ? ዛሬ ትንሽ ከፍቶኛል። ለምን ፒዛ ጋግሬ ሴትዬ ያልጣፈጠም አለችኝ እና እኔ ደግሞ ዛሬ በሁለተኛ እድል ልሞክር ነው። ይጣፍጣል ወይ አይጣፍጥም? የዛሬው አብረን የምናይ ይሆናል። አብራችን ቆይ እስከ መጨረሻው። እዚህ ጋር እርሾ አለ። እዚህ ጋር ደግሞ ስኳር አለ። እዚህ ጋር ደግሞ ለብ ያለ ውሃ አለ። ስኳር የምናደርገው ለምንድን ነው? እርሾአችን እንዲያነሳልን ነው። እንደዚህ አድርጌ መታውና ከዛ በፌስታል ጠቅለል አድርጌ አቆየዋለሁኝ። እንደዚህ እንደምታዩት ኩፍ ብሎልኛል ማለት ነው። እዚህ ጋር ደግሞ ዱቄታችን አለ። ጨው፣ ስኳር አድርጌበታለሁ እንደምታዩት ማለት ነው። እንደዚህ አማስለውና አዋህደውና አሁን ደግሞ በዚህ ብርጭቆ እንደምትወስድ እናንተ እንደምትፈልጉት ያህል ዘይት ታደርጋላችሁ። ከዘይቱ ጋር እንደዚህ አድርጌ ፍትግ አደርገዋለሁ ማለት ነው። ይሄ ደግሞ የቦካውን እርሾ ጨመርኩበት እንደዚህ አድርጌ ማለት ነው። ከዛ እንደዚህ በማንካ አማስለውና መልሼ በእጄ እገባበታለሁኝ። አንድ ብርጭቆ ውሃ አረኩኝ። ከዛ እንደዚህ አማስለዋለሁ ማለት ነው። እንደዚህ ውሃ ጨምርና በደንብ አድርጌ እሽት አደርገዋለሁ። በነገራችን ላይ ዱቄት በደንብ ቡኮ መብኳት አለበት ውጤት እንድናገኝበት በደንብ እንዲቦካ ያማረ ለስለስ ያለ ውስጡ ደግሞ እንትን ያለ እንዲሆንልን እንደ ስፖንጅ እንዲሆንልን በደንብ ማሸት አለብን። እኔ ሁሌ የምጠቀመው የስንዴ ዱቄት ነውና እንደዚህ አድርጌ እመታዋለሁኝ። ከዛ እንደዚህ አቆየዋለሁኝ ማለት ነው። ከዛ በፌስታል እከድነዋለሁኝ አየር እንዳይገባው በደንብ ዘግቼ አቆየዋለሁኝ ማለት ነው። አሁን እዚህ ጋር ደግሞ እንትን አለ ፒዛችን የምንነጋገርበት ሳይንዬ እንደዚህ አድርጌ ቆርጠውና ለአንድ ፒዛ የሚሆነኝን ያክል አወጣዋለሁ። እዚህ ጋር ደግሞ እንዳምጣለን እንደዚህ አድርገን እንደዚህ አድርጌ ዳምጠዋለሁኝ በደንብ አድርጌ። ከዛ ከተዳመጥኩት በኋላ ደግሞ አሁንም ጨምሮ እንዲቦካ እንደዚህ ከድኜ አቆይቼዋለሁ። አነሳሁት አሁን። ከዛ እንደዚህ ደግሞ ዳምጠዋለሁኝ። እየቦካ እየጨመረ እየቦካ ስለሚሄድ ነው የማቆየውና ከዳመጥኩት በኋላ ደግሞ አሁን ምጋግረው ላይ ካደረግኩት በኋላ ደግሞ ገና ቆየዋለሁኝ። ከድነውና እንደዚህ በፌስታል አቆየዋለሁኝ። ይሄ የክቡዝ ፌስታል የእንጀራ ፌስታል ነው። ንጹህ ፌስታል ስለሆነ ነው። አሁን እንደዚህ ቦክቶ ቆይቶልኛል። ይሄ ደግሞ ካቻብ አድርጌያለሁ። እናንተ ከፈለጋችሁ ያው ልጆች ካቻብ ስለሚወድ ነው ካቻብ የተጠቀምኩት። እናንተ ከፈለጋችሁ የራሱ የፒዛ ሰልሳ አለ ማለት ነው። ፒዛው እንደዚህ በስሎልን ይህንን ይመስላል የዛሬው። በጣም ነው የሚጣፍጠው፣ ወደውታል። ይህንን ይመስላል ማለት ነው። ስለተከታተላችሁኝ እስከ መጨረሻው ስላያችሁኝ አብራችሁኝ ስለቆያችሁ በጣም ነው የማመሰግነው።